የሀገሪቱን የኤሌክትሪክ ኃይል እስከ 40% የሚያቀርበው የጊቤ 3 የኃይል ማመንጫ ግድብ የያዘው የውሃ መጠን አነስተኛ መሆኑ የማመንጨት አቅሙን ቀንሶታል። በአሁኑ ወቅት ግድቡ ማመንጨት ከሚችለው ከሩብ በታች ኃይል እያመረተም ይገኛል። ግድቡ በአቅሙ ልክ 1870 ሜጋዋት ለማመንጨት አሁን ከያዘው የውሃ መጠን 72 ሜትር ከፍ ሊል ይገባል። ባለፈው ዓመት የነበረውን የማመንጨት አቅም ለማግኘት ደግሞ ከ40 ሜትር በላይ ተጨማሪ ውሃ መያዝም ይኖርበታል። ባለፉት 9 ቀናት በግድቡ በተደረገው ተከታታይ የውሃ ልኬት መሰረት ከ34 እስከ 44 ሴንቲሜትር በአማካኝ ጭማሪ እያሳየም ይገኛል። ይህም የግድቡን አቅም እንደሚያሳድገው ተስፋ ተጥሎበታል። በዚህ ጉዳይ ላይ ተጨማሪ መረጃዎችን እንዲሰጡን በኢትዮጵያ ኤሌክትሪክ ኃይል የኃይል ማመንጫ ጣቢያዎች ስራ አስፈጻሚ ኢንጂነር አንዳርጌ እሸቴን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስቲ መልካም፣ ግድቦቹ የያዙት የውሃ መጠን ማነስ ከ1000 ሜጋዋት በላይ የኃይል እጥረት እንዲፈጠር አድርጓልና እስቲ አሁን የግድቦቹ ሁኔታ፣ የውሃ መጠናቸው በምን ሁኔታ ላይ ይገኛል?
እሺ፣ እንግዲህ ግድቦቻችን ኃይል ለማመንጨት፣ የኤሌክትሪክ ኃይል ለማመንጨት የተገነቡ ናቸው። እነዚህ ግድቦች ውሃ የሚይዙበት ወራት የክረምት ወራት ነው። በዋናነት ሰኔ የተወሰነ ውሃ የሚይዙበት ነው። ሐምሌ እና ነሐሴ እንዲሁም መስከረም ወር ላይ በርካታ ውሃ ይዘው መስከረም መጨረሻ አካባቢ የሚሞሉበት ሁኔታ ነው። ይሄ እንግዲህ ግድቦች ሲጠኑ የወንዙ ፍሰት ለረጅም ዓመታት እስከ 40 ዓመታት ቢቻልም እስከ 50 ዓመታት በየቀኑ የነበረው ፍሰት ተጠንቶ በአማካይ ምን ያህል ውሃ ይገባል በሚል አዋጭነቱን የሚያረጋግጠው በዛ መልኩ ስለሆነ ነው እንደዚህ የሚገነቡት። ስለዚህ አሁን ክረምቱ ቀደም ብሎ የመግባት ባህሪ ያለው፣ ብዙ ጊዜ ግድቦቻችን ሰኔ መጨረሻ አካባቢ ወደ ሰኔ 25 ወይ ወደ ሰኔ 30 አካባቢ ማዘቅዘቃቸው የግድቡ የውሃ መጠን መቀነሱን ትቶ ከፍ ወደ ማለት የሚመጣበት ነው። አሁን ግን በሁሉም ግድቦች ማለት ይቻላል ከፍ የማለት ባህሪ አምጥተዋል።
መልካም፣ ምናልባት ከዚህ ጋር አያይዘው እንዲመልሱልን የጊቤ 3 የኃይል ማመንጫ ግድብ ውሃው በከፍተኛ መጠን እንደቀነሰ ነው የተገለጸውና እስቲ ከግድቦቹ የውሃ አጠቃቀም ስርዓት ጋር ተያይዞ ነው ወይስ ተፈጥሯዊ ነው? ለመቀነሱ ምክንያቱ ምንድን ነው?
በዋናነት በግድቡ የገባው ውሃ በ2010 ክረምት ላይ የገባው የውሃ መጠን ቀደም ሲል ከነበረው በጣም አነስተኛ ነበር። ማለት በአራቱ ወራት በሐምሌ፣ በነሐሴ፣ በጳጉሜና በመስከረም የገባው ውሃ ወደ 6142 ሚሊዮን ኪዩቢክ ሜትር ወይም 6.1 ቢሊዮን ኪዩቢክ ሜትር ውሃ ነው የገባው። ግድቡ የመያዝ አቅሙ እስከ 14 ቢሊዮን 14.9 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅም አለው። ያ ማለት የጣና ሐይቅን ግማሽ፣ ጣና ሐይቅ ሲሞላ ወደ 30 ቢሊዮን ኪዩቢክ ሜትር ነው የሚይዘው። የጣና ሐይቅን ግማሽ ያህል ውሃ የሚይዝ ነው። ከዚህ ውስጥ አገልግሎት ላይ የምናውለው ወደ 11 ቢሊዮን ኪዩቢክ ሜትር ውሃ ነው አገልግሎት ላይ በዓመት ውስጥ መዋል የሚቻለው። ስለዚህ የገባው ውሃ ወደ 11 ቢሊዮን የተጠጋ ሳይሆን ወደ 6.1 አነስተኛ ነበር።
አነስተኛ ነበር ማለት ነው።
ከዛ በኋላ ሁሉንም ግድቦቻችን ነው በጋራ manage የምናደርገው። ስለዚህ የ operation curve የምንለው አለ። ያንን curve ተከትለን ከዛ ዝቅ እንዳይል እየተቆጣጠርን መሄድ ይጠይቃል። ሆኖም ግን
መልካም፣ እስቲ የማመንጫ ግድቦቹ አሁን ያሉበት ሁኔታ፣ የውሃ የመያዝ መጠናቸው ወይም ያለው ውሃ ሰኔ 30 ላይ ያው ከፈረቃ እንወጣለን የሚለው ህብረተሰቡ ጋርም ተስፋ አለና እስቲ ከፈረቃ ለመውጣት ያስችለናል?
ይሄ እንግዲህ የዝናቡ ሁኔታ በዋናነት የሚወስን ሲሆን በተለያዩ ግድቦች እጥረት ገጥሞን የነበረው በአራት ግድቦች ላይ ነው። በግቤ 3፣ በግቤ 1፣ በቆቃና በመልካ ዋከና ነበር። ሌሎቹ ግድቦቻችን ላይ ጥሩ ውሃ ማለት ይቻላል በዛ ደረጃ ነበርን። ስለሆነም ሌሎቹ ግድቦቻችንን በሙሉ አቅማቸው እየተጠቀምን ነው የመጣ ነው። በተለይ ግን ግቤ 3 እጅግ በጣም ዝቅ ብሎ ነው ያለው አሁን። ስለሆነም ሰኔ 30 ላይ ነው ይሄን ነገር መገመት ወይም መተንበይ የምንችለው። የሌሎቹ ግድቦች ቢሞላም ዋናውን ቅድም እንደተገለጸው ከ40 እስከ 50% ድረስ ድርሻ ያለው ግድብ ስለሆነ ያለ ግቤ 3 ከ2008 ዓመተ ምህረት በኋላ ያለ ግቤ 3 አገልግሎት መስጠት የሚቻልበት ደረጃ ላይ አይደለንም እና ግቤ 3ን ለመሙላት የተወሰነ ጊዜ ሊፈልግ ይችላል። ሆኖም ሰኔ 30 ላይ የፈረቃ መሻሻል ልናደርግ እንደምንችል እንተነብያለን።
ኢንጂነር አንዳርጌ ሸቴ ስቱዲዮ መጥተው ለሰጡን መረጃ እናመሰግናለን።
አመሰግናለሁ።